እስቲ እሺ፣ ስንዘምር ቅድም አንተማ ትልቅ ነህ ነው ያለ። የእግዚአብሔርን ትልቅነት የእግዚአብሔርንም ግዝፈት ወይም ደግሞ ሁሉን ቻይነት ሁሉን ፈጣሪነት ከተፈጠሩት ፍጥረቶች መገንዘብ ይቻላል አይደል? እሱ በጣም ትልቅ ነገር ነው። ግን አልፈን ዛሬ እንድንሄድ የምፈልገው የሆኑት ሁሉ የሆኑት በምኑ ነው? በቃሉ ነው። ስለዚህ ዛሬ እግዚአብሔርን ትልቅ ነህ እንድንለው ያደረጉት ነገሮች ሁሉ የመጡት ከምንድን ነው? ስለዚህ ከነሱ ይልቅ ትልቁ ቃል ነው ማለት ነው። ስለዚህ ከምናያቸው ከምንቆጥራቸውም ፍጥረቶች ይልቅ ትልቁ ቃል ነው። እና የት ነው ያ ቃል ያለው? እኛው ጋር ነው። ስለዚህ ፍጥረት ሁሉ ያለው እኛ ጋር ነው ማለት ነው። የተፈጠረ ነገር ሁሉ ያለው እኛ ጋር ነው። የተፈጠረ ነገር ያለው ውጪ አይደለም። ውጪ ያለው የምናየው ምስክር ሆኖ የቆመ እንጂ የሱ ሁሉ ምንጩ የት ነው ያለው? እኛ ጋር ነው። ስለዚህ አሁን በደንብ እንድናስተውል እፈልጋለሁ። ኢሳይያስ 55ን እናውጣና አንድ ያንብበነው ከዛ በኋላ የምንሄድበትን ክፍል እወስዳችኋለሁ። እሺ፣ ቁጥር 10 ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣ ቃል እንዲሁ ይሆናል። የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። አሜን። እንደገና አንዴ እናንብበው። ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣ ቃል ሁሉ እንዲህ ይሆናልና የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። አሜን። እሺ፣ ስለዚህ እንደዚህ እንላለን። ዝናብና በረዶ የሚለው ሐሳብ ምንን የሚወክለዋልን? ባለፈው ሳምንት የእግዚአብሔርን ቃል። ዝናብና በረዶ ከላይ እንደሚወርድ አይደል ያልነው? ስታዩት ዝናብና በረዶን ቶሎ revision ሰጥቼ እንዳልፍ ነው። ዝናብና በረዶ ልዩነት አላቸው፣ ግን ልዩ አይደሉም። ልዩነታቸው ምን ላይ ነው? አያችሁ፣ ዝናብ በፈሳሽ መልክ ነው፣ በረዶስ? ስለዚህ ዝናቡ በጣም ሲበረታ ምን ይሆናል? በረዶ ይሆናል። ስለዚህ የእግዚአብሔርም ቃል እየጨመረ እየበረታ ይሄዳል ማለት ነው። እግዚአብሔር በስስ በስሱ የሚመጣበት ጊዜ አለ። እግዚአብሔር በወፍራም የሚመጣበት ጊዜ አለ። ዝናቡ በረታ የምንለው መቼ ነው? በረዶ ሲሆን ነው። ከዛ በፊት ያለው ካፊያ፣ ከዛ ዝናብ፣ ከዛ ምን በረዶ። ልክ እንደዚሁ የእግዚአብሔር ቃል በእያንዳንዳችን ሕይወት እንዲህ አይነት ደረጃ አለው። ከኔ ጋር ናችሁ? እንዲህ አይነት ደረጃ አለው። ስለዚህ በጣም በኃይለኛ ሁኔታ ዝናብን በደረጃ እግዚአብሔር እንደሚገልጥ በተፈጥሯዊ በእግዚአብሔርም መንፈሳዊ ዓለም ውስጥ ቃሉ ደረጃ አለው። አንዳንዱ ቤት ቃሉ ካፊያ ነው። አንዳንዱ ጋር ምንድን ነው? አንዳንዱስ ጋር በረዶ ነው። ስለዚህ እናንተ ጋር የደረሰውን ቃል ያህል ነው ውጤታችሁ። እና እንደዚህ በሉ እስቲ፣ እኔ ጋር የደረሰውን ያህል የእግዚአብሔር ቃል የመጣልኝን ያህል ውጤት አመጣለሁ። ስለዚህ ምድርን ምን ይላታል አለ? ያረካታል። አሁን ተመልከቱ፣ ምድርን ያረካታል። ምኑ? ዝናብና በረዶ። ልክ እንደዚሁ ደግሞ የእግዚአብሔር ቃል ምን ያደርጋል? ህይወትን ያረካል። ማለት የሁላችንም ህይወት የሚረካው በሚገኝ ነገር ሳይሆን በምንድን ነው? በእግዚአብሔር ቃል ነው። አሁን እግዚአብሔር ፈውሰኝ ብትሉት የሚልከው ምንድን ነው? ቃል ነው። ቃሉን ላከ። ስለዚህ የቃሉ መጠን ነው ማለት ነው ፈውስን የሚያመጣው። እግዚአብሔር ከሆነ ነገር አውጣኝ ብትሉት የሚልከው ምንድን ነው? የሚያወጡ ሰራዊቶች አይደለም የሚልከው፣ ምኑን አወጣ ነው የሚለው? ቃሉን አወጣ። ስለዚህ እግዚአብሔር ከቃሉ ጀርባ ነው የሚሰራው። ስለዚህ የአማኞች ሁሉ ትኩረትና የአማኞች ሁሉ አጠባበቅ መሆን ያለበት ምንድን ነው ማለት ነው? ቃል ነው። ለቃል ቦታ ስንሰጥ ነው ማለት ነው። ከማ ለሚወጣ ቃል? ከእግዚአብሔር። ኢየሱስን ሰይጣን መጥቶ የፈተነው ጊዜ ትዝ ይላችኋል። ምንድን ነው የጠየቀው? የምታስታውሱ ከሆነ እርቦት ስለነበረ ይሄንን ድንጋይ ምን በልልን? ዳቦ አድርገህ ምን በለው? ብላው አደለ? ዳቦ እንዲሆን እዘዝ አለው። ኢየሱስ ምን አለ? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። አዎ የወቅቱ ጥያቄ የእንጀራ ነው። ከእንጀራ በላይ ግን ምንድን ነው? ቃል ነው። ስለዚህ አሁን ይኸውላችሁ ቃል ከእግዚአብሔር አፍ የሚወጣ የሚባል ቃል አለ። ተግባባን? ስለዚህ ከእግዚአብሔር አፍ የሚወጣውን ቃል መጠበቅ የሁላችንም ኃላፊነት ነው ማለት ነው። ስለዚህ ምን ያህሎቻችን ቃልን ነው የምንጠብቀው? ለምሳሌ እያንዳንዱ ቀን ላይ ከእግዚአብሔር ቃል እንጠብቃለን። ከኔ ጋር ናችሁ? በእያንዳንዱ ቀን ላይ ከእግዚአብሔር ምን ትጠብቃላችሁ? ቃል ትጠብቃላችሁ። ልምምዱ አላችሁ? አሁን ይኸውላችሁ ይሄ ልምምድ ነው ማለት ነው የህይወትን አቅጣጫ የሚያፈጥን የሚያበረታ። እሺ ዛሬ የበላ አለን አይደል? እሺ ድንች የበላ ምን ነው? ድንች የበላ፣ ድንች የበላ ማንም ድንች የበላ የለም ዛሬ አንድ ተገኝቷል። እሺ ዳቦ የበላ ተገኝቷል። እሺ rice የበላ፣ rice ማ ሁሉም ይበላ ተገኝቷል። ስጋ የበላ ተገኝቷል። በጣም ጥሩ። እንጀራ የበላ ተገኝቷል። አሁን ምንድን ነው የምላችሁ? ሁሉም ሲጠራ ምንድን ነው? ምግብ ነው። ግን ሁሉም ምግብም ቢሆን የምግቡ አይነት ግን ውጤቱን ይቀይረዋል። አግኝታችሁኛል? ሁሉም የበሉት ምንድን ነው? ምግብ ነው። ግን የምግቡ ይዘት የሚያመጣውን ውጤት ይለውጠዋል። ልክ እንደዚሁ ሁላችንም ቃል እንቀበል ይሆናል። የቃሉ ይዘት ግን በየትኛው የህይወታችን ክፍል ላይ ለውጥ እንደሚያመጣ ይወስናል። ተግባባን? ስለዚህ ለምሳሌ በሰውነቱ የታመመ ሰው ለሰውነቱ ፈውስ ቃል ሲቀበል ምኑ ነው የሚፈወሰው? ሰውነቱ ነው። በነፍሱስ? በነፍሱ ደግሞ ችግር ያለበት ቃል ሲቀበል ለምኑ ነው? ለነፍሱ ነው። ስለዚህ በዚህኛውም በዛኛውም በሉ ለየትኛውም የሰውነት ጥያቄ የሰው ልጅ ጥያቄ መፍትሄ አድርጎ እግዚአብሔር የሰጠው ምንድን ነው? ቃሉን ነው። ከኔ ጋር ናችሁ? ስለዚህ አሁን እግዚአብሔር የተናገረው ምንድን ነው? ዝናብ ሲመጣ እንደሚያረካት አይደለ? እንደሚያረካት። ስለዚህ አንደኛ step ምንድን ነው ብለናል ባለፈው ሳምንት? መርካት። ከዛስ ታበቅል ዘንድ እንደሚያረጋት አይደለ? ከዛ ማብቀል የሚባል አለ። ከዛስ ማፍራት የሚባል አለ አይደለ? ከዛስ ዘርን ለዘሪ፣ ከዛስ መብልን ለበላተኛ። አሁን ይኸውላችሁ እነዚህ step ኦች ሁሉ በሰው ህይወት ውስጥ መገለጥ አለባቸው ማለት ነው። መጀመሪያ ምን ይለናል? ቃል ሲመጣ ቃልህን በልቼዋለሁ አይደል የሚለው? ስለዚህ ያረካናል። ማንን? እኛን ነው መጀመሪያ። እኛ ጋር መጀመሪያ ቦታ ይኖረዋል። አያችሁ፣ አሁን አፈርን አረካ ምድርን አረካ የሚባለው ዝናቡ ምን ሲሆን ነው? አቤት ሲገባ እኮ ነው አደለ እንዴ? ውስጥ ሲወርድ ነው። ውስጥ ገብቶ ተግባብተናል። የረካ መሬት የምንለው ምን አይነት መሬት ነው? በቃ እስኪ ውሃ የተረፈው ማለት ነው። ውስጥ ድረስ የገባለት ነው አይደል? ስለዚህ የእግዚአብሔር ቃል ልክ እንደዛው ምን ይሆናል? ውስጣችን ቦታ ይይዛል። ከዛስ ማብቀል የሚባል ነገር አለ። መብቀል ይጀምራል። ምኑ ይኸውላችሁ ቃሉ ነው የሚበቅለው። ስለዚህ በህይወታችን የእግዚአብሔር ቃል እያረካን እንደሆነ የሚታወቀው መቼ ነው ስትሉ ወሬያችን እሱ ሲሆን፣ ከኔ ጋር ናችሁ? ወሬያችን ስሜታችን ከሆነ ቃል የለንም። ወሬያችን አካባቢያችንን ከሆነ፣ ወሬያችን ሰፈራችንን ከሆነ፣ ወሬያችን ሁኔታዎቻችንን ከሆነ ያረካን ቃል የለም። ለምን መሰላችሁ? እስቲ እንደዚህ አድርጉ። ውሃ በጣም መሬት ላይ በደንብ መሬቷ ውሃ እንደጠጣች የሚያስታውቀው መቼ ነው? ትተፋዋለች ውሃውን። Hello፣ እንደገና ላምጣላችሁ። በጣም ውሃ የወሰደ መሬት ምንድን ነው የሚሆነው? በቃ እንደገና ውሃ ወደ ውጭ ይወጣል እኮ፣ ጠግብ ያለ ውስጥ አለ አደለ? ልክ እንደዚህ ይወላችሁ የረካ ህይወት በእግዚአብሔር ቃል በምንድን ነው የሚታወቀው? የሚያወራው የእግዚአብሔርን ቃል ነው። ስሜቱን አያወራም፣ ሁኔታ አያወራም፣ ከባቢውን አያወራም። እሱን ያወራችሁ ቀን it's signal ማን የለም፣ ቃል በሚገባ ሁኔታ ውስጣችን የለም። ከቃል ይልቅ እኛ አካባቢ ያለው በልጧል። Hello፣ ስለዚህ እስቲ አጠገባችሁ ያለውን ሰው ራስህን ፈትሽ በዚህ ጋር በሉት። ረክተህ ከሆነ ወሬ ሁሉ ምንድን ነው? ቃሉን የሚሆነው። ረክተን ከሆነ፣ እስኪያረካን ገብቶብን ከሆነ የምናወራው ወሬ ሁሉ ምን ይሆናል? ቃሉን ይሆናል። ስሜታችንን አይሆንም። ወዮልኝ የሚል ቃል በአካባቢያችሁ ካለ ቃል የለም። የእግዚአብሔር ቃል ወዮልኝ የለውማ። የእግዚአብሔር ቃል ሁሉን በሚችል አምላክ ጥላ ስር ያድራል ነው። የእግዚአብሔር ቃል የእርሱን ማንነት ያገዝፋል እንጂ የእግዚአብሔር ቃል ሁኔታ አያገዝፍም። Hello። ስለዚህ አሁን ቃሉ በእኛ ዘንድ መኖሩና አለመኖሩ በምንድን ነው የሚታወቀው? መርካትና አለመርካታችን የሚታወቀው በምንድን ነው? ይኸውላችሁ መርካትና አለመርካታችን የሚታወቀው የምናወራው ወሬ እርሱ ይሆናል። የምንጫወተው ጨዋታ እርሱን ይሆናል። የምናስበው ሀሳብ ምን ይሆናል? እርሱ ይሆናል። ያለበዛ ግን አካባቢያችንን የምናወራ ከሆነ ከአካባቢያችን አልበለጠም ማለት ነው ቃሉ። እሺ፣ ስለዚህ ዝናቡ ወርዶ ምን እንደሚላት የመጀመሪያ ምድር ምን እንደሚላት እንደሚያረካት ተረጎም ነው አይደለ? ምን ማለት ነው? ተርፏት ወሬ ውሃ ሁሉ እርሱ ይሆናል። ዝናብ ካለ ዝናብ አለ እኔ ጋ ውሃ አለ የምትለው ምድር እኮ ምን እያደረገችን እያሳየችን እኮ ነው። ትተፋዋለች ወደ ላይ አይደለ እንዴ? Okay። ከዛስ ምን ታደርጋለች ነው የሚለው? ታበቅላለች። ምን ታበቅላለች? ይኸውላችሁ ፍሬ የሚያወጣ ነገር ነው አይደል የምታበቅለው? ስለዚህ ቃሉ ሲገባ ቃሉ እኛ ውስጥ ሞልቶ ማውራት ስንጀምር ከቃሉ ጋር ያለን ወዳጅነት ሲበዛ ማፍራት የምንጀምረው የምኑን ነው? የቃሉን ፍሬ ነው የምናፈራው። ተግባብተናል። ስለዚህ እሱ የሚባልም ነገር አለ። መብቀል ይጀምራል። መብቀል ይጀምራል። በንግግራችን መብቀል ይጀምራል። በዝማሪያችን መብቀል ይጀምራል። በወሬያችን። ከዛስ ታፈራ ዘንድ አይደል የሚለው ፍሬ መታየት ይጀምራል። በህይወት መታየት ይጀምራል። በባህሪ መታየት ይጀምራል። በኑሮ መታየት ይጀምራል። የምኑ ፍሬ? የቃሉ ፍሬ። ይኸውላችሁ ቃሉ ጉልበት አለው። ምን የማድረግ? ፍሬ የማፍራት። አሁን ስለ ዝናቡ ሲናገር እንደው ሳይንስ ውስጥ አንግባ፣ ምክንያቱም የእግዚአብሔርን ቃል ስለሆነ የምንካፈለው። ከወረደ በኋላ ምድርን ምን ያረጋታል? ያረካታል። ከዛስ ታበቅል ዘንድ ያደርጋታል። በእርግጠኝነት ዝናብ ይውረድ እንጂ ምን ትላለች ምድር? ታበቅላለች ማለት ነው። በቂ የእግዚአብሔር ቃል ካለብህ በሉት ማብቀል የግድ ነው። የእግዚአብሔር ቃል ያለባቸው በዚህ ይታወቃሉ፣ ማብቀል ይጀምራሉ። በቃ የግድ ነው። ይሄ የቃሉ ባህሪ ነው። ክብር ለእግዚአብሔር ይሁን። ቃሉ አንተው አልሞትም በህይወት እኖራለሁ ውስጥህ ገብቶ ምንድን ነው የምትለው? ሞታለሁ፣ ሳልሞት አልቀርም፣ በቃ አለቀልኝ ነው ወይስ አልሞትም በህይወት እኖራለሁ የሚል ቃል አንብበህ ሞልቶብህ እሞታለሁ እኮ ማለት አትችልም። ምክንያቱም ቃሉ የሚያስወጣን ምኑን ነው? ራሱን ነው፣ የገባብንን ነው። ቃሉ ደግሞ ሁል ጊዜ ሲመጣ ወደኛ የህይወት ምንጭ ነው። ከረካን ምን እንላለን? እናበቅለን። ካበቀልንስ እናፈራለን። የሚታይ ፍሬ ይመጣል። የህይወት ለውጥ ይመጣል። እስቲ አሁን አጠገባችን ላለው ሰው ደግሞ ንገሩት፣ በቃሉ ላይ ቆይ እንጂ በሉት፣ ፍሬ ይዘህ ትመጣለህ። ደግማችሁ ንገሩት፣ በቃሉ ቆይ እንጂ ምስክርነት ይዘህ ትመጣለህ። ከቃሉ ጋር ከቆየህ ምስክርነት የግድ ነው። የህይወት ለውጥ የግድ ነው። ከቃሉ የግድ የሚበቅል ፍሬ አለ። አሜን። እሺ፣ ከዛስ ታበቅላለች፣ ፍሬ ታፈራለች። ከዛስ ዘርን እዩላችሁ፣ ቃል በህይወቱ አርክቶት እንዳበቀለና እንዳፈራ የሚታወቅ ሰው አካፋይ ይሆናል። ምን ያካፍላል? ቃል። ከዚህ በኋላ በሉት ከቃል ውጪ ምንም እንዳታከፋፍል። ገብቷችኋል? የፍርሃት አከፋፋይ የሆነ ሰው አለ። በቃ አጠገቡ ስትደርሱ የሚረጨው ምንድን ነው? ፍርሃት። በቃ እኔ እንጃ፣ እኔ እንዴት እንደምንሆን አናውቅም፣ እግዚአብሔር ይርዳን እንጂ። በነገራችን ላይ ቆይ እንደዚህ የሚል ቃል የለመደብን እግዚአብሔር ይርዳን። ማንን ሳይረዳ አይታችኋል? እግዚአብሔር ይርዳን የምትሉት ግን ልማዳዊ ቋንቋ ሆነብን። ማ ይርዳን? እግዚአብሔር። እርሱ እኮ ሳትጠይቁት የሚረዳ አምላክ ነው። ስታስታውሱት አይደል? ግን ፍርሃታችን የሆነ የለመደብን ነገር አለ። እስቲ አጠገባችሁ ያለውን ሰው ቃል አካፋይ እሆናለሁ በሉት። አሜን። የቃል አከፋፋይ እሆናለሁ። የህይወትን ቃል፣ ብርቱ የሆነ የእግዚአብሔርን ቃል፣ የሰላም ቃል፣ የፈውስ ቃል፣ የደህንነት ቃል፣ የመብዛት ቃል፣ በቃ ይሄንን ቃል እናከፋፍላለን። ማን ነው የሚችለው ሲባል የረካ፣ ማብቀል የጀመረ፣ ማፍራት የጀመረ ቃል።
የተጠቀጠቀ የቃል ጎተራ የሆነ መልሶ መስጠት ይችላል። ዘርን ለምን? ለዘሪ። ከዛስ መብልን ለበላተኛ ግብዣ መጋበዝ ይችላል። በምግብ ደረጃ level ውስጥ መግባት ይችላል። ይሄ ሁሉ ግን የሚሆነው ምን ሲገባ ነው? የቃል ሀብት ሲኖር ነው። ይሄንን እንደሚያደርግ ዝናብ በከንቱ ምን እንደማይል ወደ ሰማይ እንደማይመለስ ልክ እንዲሁ ከየት ከአፌ የወጣ ከማአፍ ከእግዚአብሔር አፍ የወላችሁ ከእግዚአብሔር አፍ የወጣ ነገርን ነው። አሁን እግዚአብሔር በምን ይጠየቃል ብትሉኝ ከአፉ በወጣው። Hello፣ አጠገባችሁ ያለውን ሰው ከእግዚአብሔር አፍ በወጣ እግዚአብሔር ይጠየቃል በሉት። በሌላ አነጋገር ከአፉ ካልወጣ እግዚአብሔርን አይመለከተውም። ከአፉ ከወጣ ግን ይመለከተዋል። ስለዚህ ከአፉ የወጣውን ነገር ማወቅ የኛ ኃላፊነት ነው። Hello፣ ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል፣ ነገርን መሰወር የእግዚአብሔር ምንድን ነው ይላል? ክብር ነው። ምን መሰወር አይደለ? ሚስጥር በሚስጥር ማድረግ። ከዛ የነገስታት ክብር ግን መግለጥ ነው ይላል። እስቲ አጠገባችሁ እኛ ንጉስ ነን በሉት። በክርስቶስ አብረው ይነግሳሉ አይደል የተባለው? ስለዚህ የእግዚአብሔርን ነገር መግለጥ ለማን ነው? ለልጆች ነው። ስለዚህ አጠገባችሁ እኔ የእግዚአብሔርን ነገር ገላጭ ነኝ በሉት። ይኸውላችሁ እግዚአብሔር ነገርን በሚስጥር ያደርጋል። እግዚአብሔር ነገርን በሚስጥር ወይም ደግሞ በድብቅ ያስቀምጣል፣ ማን እንዲፈልገው። ስለዚህ ጥያቄ ልጠይቃችሁ፣ እኛ እስክንቆፍር ድረስ የማይወጣ አልማዝ አለ፣ እኛ እስክንከፍተው ድረስ። ስለዚህ በእያንዳንዱ የህይወታችን ምዕራፍ ላይ የማን ኃላፊነት ነው ያለው? የራሳችን ኃላፊነት አለ። ከአፉ የሚወጣውን ቃል ተከትለን በቃሉ መሰረት የእግዚአብሔርን ነገር በህይወታችን ማምጣት የኛ ኃላፊነት ነው። እሺ፣ ሲቀጥል እንደዚህ ያለ፣ ቶሎ መውጣት ስለምፈልግ ነው አሁን የምቸኩለው። ከአፌ የሚወጣ ቃል እንዲህ ይሆናል፣ የምሻውን ያደርጋል፣ ከዛስ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ስለዚህ በህይወታችን እግዚአብሔር የተናገረውን የማድረግ ኃላፊነት አለበት። እኛ ደግሞ የተናገረውን የመስማት ኃላፊነት አለብን። ከኔ ጋር ናችሁ? ልድገመው። እግዚአብሔር በህይወታችን ላይ የተናገረውን የማድረግ ኃላፊነት አለበት። እኛ ደግሞ የተናገረውን የመስማት፣ ለምን መሰላችሁ? የምንጠይቀው በተናገረው ልክ ነው። Hello፣ ብዙዎቻችን በአንድም በሌላ መልክ ወይ በነቢያት ወይም ደግሞ በህልም ወይም በራእይ ወይም በተለያየ መልክ የእግዚአብሔር ቃል ከአፉ እኮ ደርሶናል፣ ወጥቶልናል። የወጣልንን ያህል ግን መኖርም አለመኖርም የማን ኃላፊነት ነው? የኛ ነው። ስለዚህ ከአፍህ እንዲህ ወጥቶ ነበረ። የወጣውን ቃል ይዘን ምን እስኪለን እስኪያረካን ድረስ meditate ካላደረግነው፣ ከዛ በኋላ ቋንቋችን እስኪሆን ድረስ meditate ካላደረግነው። ለምሳሌ ከእናንተ መካከል እግዚአብሔር በትክክለኛ የትንቢት መንፈስ ወይም የነቢያት ቃል በህይወታችሁ የሚሆንን ትልቅ ነገር ተናግሯችሁ ሊሆን ይችላል። ለምሳሌ በጣም ብዙ ወላጅ የሌላቸውን ልጆች ሰብሳቢ ያደርግሻለሁ የሚል መልእክት የመጣለት ሰው ይህንን መልእክቱን ይዞ 30 ዓመት ቢተኛ አይፈጸምም። የሚፈጸመው መቼ ነው ስትሉ ቀንና ሌሊት የብዙ ልጆች ሰብሳቢ ሆኖ ራሱን ማየት ሲጀምር፣ ሰውየው ምን ላድርግ ብሎ ማሰብ ሲጀምር፣ የመጣው ቃል እኮ እኔን አርክቶኝ ምን ማድረግ አለበት? ማብቀል አለበት፣ ፍሬ ማፍራት አለበት፣ ሆኜ መታየት አለብኝ። ስለዚህ ሁል ጊዜ መናገር ሲጀምር እኔ እኮ የብዙዎች፣ ለዚህ እኮ ነው መጽሐፍ ቅዱስ ሲናገር አብርሃምን እግዚአብሔር አብርሃም ሆኖ ሲጠራ ጠራውና የብዙ አባት አረጋለሁ reminder አለውና ስምህ ከእንግዲህ በኋላ ማ ይሆናል? አብርሃም። ምን ማለት ነው? የብዙዎች አባት። ስለዚህ አብርሃም ይኸውላችሁ አብርሃም በወጣ በገባ ቁጥር ስሙን ነው የሚናገረው። ስሜ አብርሃም ይባላል። ምን እያለ ነው? አያችሁ፣ ይኸውላችሁ ተፈጥሮ ግን የሚነግረው አንተ ማን ነህ? ይኸውላችሁ ተፈጥሮ የሚነግረው አንተ አንድ ነህ ነው። አብርሃም ደግሞ የሚያወራው ከአፉ የወጣው ቃል ምን ብሎኛል? አብርሃም ብሎኛል። ስለዚህ የብዙዎች ምን አባት። ስለዚህ ሁል ጊዜ ራሱን ሲጠራ ምን እያለ ነው? የብዙዎች አባት። ሰው ሁሉ ሲተዋወቀው ድሮ የሚያውቁት አብርሃም ሲሉት አይደለም፣ አስተካክለ አብርሃም ይላቸዋል። ለምን ሲባል እኔ ውስጥ የገባ አንድ ቃል አለ፣ ከአፉ የወጣ ቃል። ስለዚህ ደግሞ ደግሞ እሱን ሲል፣ ደግሞ ደግሞ ሲያወራው፣ ደግሞ ደግሞ ራሱን ሲያይ፣ ዘሮቹ እንደ ባህር አሸዋ እንደ ሰማይ ከዋክብት መሆናቸውን ሲመለከት፣ ደግሞ ደግሞ ሲመለከት፣ ውስጡ ሲያረካው ቃሉ ማለት ነው። እሱ ነው አባት አድርጎ የገለጠው። ከኔ ጋር ናችሁ? ትንቢት ወይም ደግሞ መልእክት መያዝ በራሱ የትም አያደርስም። መልእክቱን ማሰላሰል፣ ማብሰልሰል፣ ማውጣት፣ ማውረድ፣ ባህሪያችሁ ማድረግ፣ ስማችሁ ማድረግ ነው ወደ ተባለላችሁ ነገር እንድትገቡ የሚያደርጋችሁ። ስለዚህ እግዚአብሔር ምናልባት መጥቶ በእያንዳንዳችሁ ላይ ታላቅ የሆነ ነገር በጣም በትምህርት በጣም በትልቅ ደረጃ ላይ አስቀምጥሻለሁ ካለ፣ አይምሮሽን ባርኬዋለሁ ካለ፣ መደረግ ያለበት ምንድን ነው? በቃ በዚሁ ልቀጥል አይደለም፣ እኔ አይምሮዬ ትልቅ ነው ብሎ ማሰብ መጀመር። እኔ ለትልቅ ነገር ተፈልጌያለሁ። ከዛ በኋላ ያንን ቃል እያብሰለሰሉ ቀንና ሌሊት ወሬያችን፣ ውሏችን፣ ከዛ በኋላ ደግሞ ድርጊታችን ሁሉ መለወጥ አለበት። አብርሃም የብዙዎች አባት ትሆናለህ ከተባለ በኋላ ሰፈሩ ቁጭ ቢል ኖሮ አይሆንም፣ አይሆንም። መጽሐፍ ቅዱስ ሲናገር ምድሪቱን ነው ያለው እኮ፣ በርዝመቷና በስፋቷ ተመልከታት ተባለ። መጀመሪያ ምንድን ነው የተባለ? እያት ነው። ከዛ ሁለተኛ ለካት። ይኸውላችሁ አያት አይደል? አላያትም? ካየ በኋላ ግን እኮ አይቶ አልተቀመጠም፣ ለካት። ሄዶ የረገጠውን ቦታ ሁሉ ለማ ይሰጣል እያለ ነው የረገጠው። ልጆቼ ሲመጡ ለልጆቼ እያለ እኮ ነው የሚነካው እንጂ እሱማ አንድ ትንሽዬ ቦታ ትበቃዋለች። የዞረበት ምክንያት ምንድን ነው ብትሉ፣ ቤርሳቤህ፣ ከዛ ዳን፣ ቤቴል ምናምን እያለ መሰዊያ የሰራው እኮ ለልጆቼ እያለ እኮ ነው። ልጆቼ፣ ህዝቡ ለህዝቡ፣ ይሄኛው እዚህ ጋር እዚህም አይበቃንም፣ እዚህም አይበቃንም። የዞረበት ክልል ሁሉ ምን እየታየው ነው? ህዝብ እየታየው ነው። ለአንድ ማንነቱ አይደለም ያየው፣ ለትንቢት ለተሰጠው ቃል ነው። ስለዚህ ይኸውላችሁ ቃል ከተቀበላችሁ በኋላ ሌላ የሚከተል ነገር አለ። ለቃሉ እርምጃ መውሰድ አለባችሁ። ለመጣላችሁ ቃል መራመድ መጀመር አለባችሁ። ፕሮፌሰር አደርግሻለሁ ካለ ጌታ፣ እየሰማችኝ ነው? ፕሮፌሰር ለመሆን ማንበብ መጀመር አለብን። Hello፣ ምሳሌ ነው የምሰጣችሁ። በጣም የተባረከ ትዳር እሰጥሻለሁ ካለ ጌታ ቆንጆ ልብስ ለብሶ መውጣት አይደለም የሚያስፈልገው፣ ጥሩ ሚስት መሆን ነው የሚያስፈልገው። ስለዚህ የሚስት ባህሪን ትክክለኛ ሴት ሆኖ መሰራት ነው ምንን የሚያመጣው? ትዳርን የሚያመጣው። አግኝታችሁኛል? ምን ልላችሁ ነው የፈለግኩት? ቃል ይዞ መተኛት የሚያመጣው ነገር የለም። ለቃሉ ግን ምን ማለት? መትጋት፣ በተግባር ለመገለጥ መራመድ የግድ ያስፈልጋል። ከኔ ጋር ናችሁ? ከአፉ በወጣው ቃል እግዚአብሔር የታመነ ነው። እኛ ደግሞ ሰምተን የምንሰጠው ምላሽ እንድንወርስ ያደርገናል። እሺ፣ እስቲ የተጻፈ ትንቢት አለኝ የምትሉ፣ ጽፌዋለሁ የምትሉ፣ እሺ፣ የጻፋችሁትን ሄዳችሁ የምታነቡ በየጊዜው፣ you see, that's the problem። የመጀመሪያዎቻችን ችግራችን የጻፍነው ነገር የለንም። መጽሐፍ እኮ እግዚአብሔር ራሱ እንኳን ሲናገር እኮ ሙሴን ጻፍ ብሎታል። የተጻፈ እንጂ የሚወረስ አያችሁ። እኔ አሁን ልምከራችሁ፣ የተጻፈ ነገር እግዚአብሔር ለምን እንዲኖር ፈለገ ሲባል ትውልድ የሚሰራው በተጻፈ ነገር ነው። ስለዚህ የጻፍነው ነገር አለን ወይ? ከዛ በኋላ ደግሞ ሁለተኛው step የተጻፈውንና የተባልነውን ነገር በየቀኑ እናነበዋለን ወይ? እናየዋለን ወይ? Revise እናደርገዋለን ወይ? Remind እናደርጋለን ወይ? ራሳችንን ድምፅ አውጥተን እናነበዋለን ወይ? ትንቢተ ዕንባቆም አግኝታችሁታል? በመጀመሪያው የመጽሐፍ ቅዱስ ክፍል በብሉይ ኪዳን ውስጥ ምዕራፍ 2 ሁሉም ሰው እንዲያነበው እፈልጋለሁ። ከቁጥር 1 ጀምሮ። በመጠበቂያዬ ላይ፣ እሺ፣ እሺ፣ ቀስ እያለ ግድ የለም። በመጠበቂያዬ ላይ እቆማለሁ፣ በአምባዬም ላይ እወጣለሁ። የሚናገረኝን ስለ ክርክሬ የምመልሰውን አውቅ ዘንድ። አሁን ተመልከቱ፣ የነቢዩን ባህሪ እንድትመለከቱ እፈልጋለሁ።
የነቢዩን ባህሪ እንድታዩ ትፈልጋለሁ። ምክንያቱም ስለ እግዚአብሔር ቃል ከአፉ ስለወጣም ቃል ስለምናገር በጣም አተኩራችሁ እንድትሰሙኝ። ከአፌ የወጣው ቃል አይደል ያለው እግዚአብሔር? ከአፌ የወጣው ቃል ምን አይልም ነው ያለው? በከንቱ አይመለስም። ስለዚህ ከእግዚአብሔር አፍ የወጣና መንፈሳችን ላይ የደረሰ ቃል ሁሉ ስራ አለው። ግን ከእግዚአብሔር አፍ የወጣውን ቃል ነብዩ እንዴት እንዳስቀመጠው ይኸው። በምኔ ላይ ምን አለ? አቤት አጠገባቸው ያለውን ሰው መጠበቂያ የሚባል አለ በሉት። እሺ አሁን እንዲጠይቁት የህይወት መጠበቂያ አለ ወይ? አያችሁ፣ መጠበቂያ የሚባል ነገር አለ። ነብዩ ምን አለ? በመጠበቂያ ላይ እቆማለሁ፣ ከዛስ በአምባዬም ላይ እወጣለሁ። አሁን ተመልከቱ፣ መጠበቂያና አምባ የሚለው ሐሳብ በድሮ ጊዜ የነበረ በከተማ ቅጥር ላይ የሚሰራ ከፍ ያለ የሚመጣውን ነገር ሁሉ ጠላትም ይሁን በረከትም ይሁን ምንም ይሁን ከርቀት ምን የሚሉበት የሚያዩበት ማማ ነው፣ ወደ ላይ ነው። እና ምን አለ? ምን አለኝ አለ፣ እኔ መጠበቂያ አለኝ አለ። እጠብቅ ዘንድ ከፍ ብዬ የምጠባበቀው ነገር አለኝ። በመጠበቂያ ላይ ምን ሆናለሁ? ተመልከቱ፣ መጠበቂያና አምባ የሚለው ሐሳብ በድሮ ጊዜ የነበረ በከተማ ቅጥር ላይ የሚሰራ ከፍ ያለ የሚመጣውን ነገር ሁሉ ጠላትም ይሁን በረከትም ይሁን ምንም ይሁን ከርቀት ምን የሚሉበት የሚያዩበት ማማ ነው፣ ወደ ላይ ነው። እና ምን አለ? ምን አለኝ አለ፣ እኔ መጠበቂያ አለኝ አለ። እጠብቅ ዘንድ ከፍ ብዬ የምጠባበቀው ነገር አለኝ። በመጠበቂያዬ ላይ ምን ሆናለሁ? መጠበቂያዬ ላይ እቆማለሁ። የመጀመሪያ step። ከዛስ በአምባዬ ላይ ምን እላለሁ? እወጣለሁ አለ። ከዛስ የሚናገረኝን እውላችሁ ስለ ክርክሬ ምን ማለት እንደሆነ ታውቃላችሁ? Promise አለኝ ብሎ ወጥሮ ይዞታል። ማንን? እግዚአብሔርን። ተኝቼበታለሁ አላለም። እንዲህ ብለኸኝ ነበር፣ ከአፍህ የወጣ ቃል አለኝ። ይሄ ቃሌ የት ገባ? ይሄ ቃል ምን ሆኖ ነው ዝም ያለው ብሎ ይከራከራል። እስቲ አጠገባቸው ያለውን ሰው እንዲህ ይፈልጋል እግዚአብሔር በሉት። ከኔ ጋር ናችሁ? ቃልህ የት አለ? ቃልህ ይፈጸም እንጂ የሚል ይፈልጋል። እና ተኝቼ እውላለሁ አላለም ነብዩ። መጠበቂያዬ ላይ ምን ሆናለሁ? ስለዚህ መጠበቂያ የሚባል ቦታ ላይ መውጣት አለ። ማማው ላይ መውጣት አለ። የተነገረኝን ቃል ይዤ እግዚአብሔር ሆይ ቃልህ እኮ እንዲህ ብሎኛል፣